ወይ ፍቅር አለሁልህ እባክህ። ምን እባክህ ቤቱ እኮ አስገብቶ እየተጃጃለ ነው። ማለቴ ቤቱ አስገብቶኝ ይጃጃላል ዝም ብሎ እባክህ። እንደዚህ ይሻላል ብለህ ነው የሚጣፋጭ እውነት። እሺ እስኪ ደግሞ እንደዛ ሞክራለሁ። ስልችት ብሎኛል ብታይ። ማ በሽተኛው ተጋድሞ ሞቱን እየጠበቀ ነው እባክህ። አዎ አለ እባክህ። ወይ ሞቱ አይሞት አለ እባክህ። ዝም ብሎ ይጃጃላል። እሱ ደግሞ ስልችት ነው ያለኝ። ደግሞ እንዳይመጣብኝ አንተ ሰውዬ ሰው። እሺ እሺ፣ የኔ ጣፋጭ ቻው።
ቀስ ቀስ። ቀስ። ትንሽ ትራሱ አስተካክል። እንደውም ቢያልክ እንጂ እኮ የሚሻለው ሆስፒታል ነበር።
አይ ሞኝ፣ ላልድን ነገር ሆስፒታል ተኝቼ ምን ያደርግልኛል?
ለምን እንደዛ ትላለህ ካሳ?
አይዞህ፣ በሞቱም አንተን የመሰለ አስከብሮ የሚቀብር ወንድም አለኝ።
እባክህ እንደዚህ አትበል። እኔ ለማለት የፈለግኩት እኮ ሐኪም ቤት ብትሆን ጥሩ ትሪት የሚያደርጉ ሐኪሞች ይኖሩ ነበር።
አይ አንተ፣ ሐኪሞቹ ይንከባከቡኛል እንጂ እድሜ ጨምሮልኛል።
እንደዛ ለምን ታስባለህ እንዴ?
አየህ፣ እዚህ ቤትም ሆኜ እየተመላለስኩኝም ክትትል ማድረግ ምንም አይጎዳኝም።
እኔም በካሳ ሀሳብ እስማማለሁ። ሐኪም ቤትም ሆነ እዚህ ለውጥ የለውም። ከሐኪሞቹ በላይ ደግሞ እኛ እንንከባከበዋለን።
እግዚአብሔር ይስጥሽ፣ አመሰግናለሁ።
አሁን አትረብሻል። እኔ አጥሚቱን አፍልቼለት ይዤ እመጣለሁ። ላልብስ እንዴ?
አይ ንፋስ ይሻለኛል፣ ትንሽ አየር።
እሺ በቃ ይዤ እመጣለሁ።
ሐኪም ቤት እያለ አሁን ቤት ውስጥ መተኛት ምን የሚሉት ነገር ነው?
አይ ቢኒ፣ ይህ ቤት የእኛ ቤት ብቻ እኮ አይደለም፣ የእናትና የአባቶቻችን ቅርስ እንጂ።
አውቃለሁ እኮ ግን ደግሞ
እቺ የተኛሁበት አልጋ እማዬንም አባዬንም አስታማ የሸኘች አልጋ ነች።
ደጋግመህ ስለዚህ ነገር ለምን ታወራለህ?
ታዲያ እኔስ እንደማልድን እያወቅኩኝ ሆስፒታል አልጋ ላይ ከምተኛ እናትና አባቴ የተኙበት አልጋ ላይ ተኝቼ ሩጬን ብጨርስ አይሻለኝም?
ስለ ሞት ማውራት ግዴታ ነው?
እዚህ አልጋ ላይ ብሞት ራሱ ለእኔ ክብሬም ነው።
ሞት እኮ ምንም ክብር የሌለው ነገር ነው።
ይኸውልህ አውላላ ሜዳ ላይ ከመሞት ታሪካዊ ቦታ ላይ መሞት ራሱ ትልቅ ክብር ነው።
እባክህ እባክህ ወንድሜ እንደዚህ አትበል።
አለማለቴ የሚፈጥረው ነገር አለ? በማለቴስ የሚያስቀርልኝ ነገር አለ?
አትሞትም፣ አትሞትም፣ ትታከማለህ፣ እርግጠኛ ነኝ።
ሕክምና አልከው? ሕክምና እኮ የማሽኑ ውጤት ነው። መሞቴም የተረጋገጠው በዛ አይደል እንዴ?
ቆይ ለምን በሐኪም ማመን ትተህ በፈጣሪ አታምንም?
አየህ፣ ዛሬ ጊዜው ፈጣሪውም አዳኙ የሐኪሙ ሆኗል።
ማን ነው ሐኪምን ፈጣሪ ያደረገው?
እንደዛ ስለሆነ እኮ ነው የእድሜንም አጥር የነገሩኝ።
እና ይንገሩሃ።
አየህ፣ ከሆስፒታል ለቅቄ ተመላላሽ ሕክምና ላርግ ያልኩት እናትና አባቴ የሞቱበት አልጋ ላይ እኔም አብሬ ለመሞት ነው።
ይኸውልህ እንደዚህ ስትለኝ ተስፋ ታስቆርጠኛለህ።
ይልቅ እሱን ተውና እኔና አንተ እንደ እናት ጡት ሁለት ነን። ወንድም እህት እንኳን የለን።
አውቃለሁ ወንድሜ።
ሀብት የጥቅሙን ያህል ጉዳቱ ደግሞ የዛን ያህል ነው።
ልክ ነህ።
ቤተሰቦቻችንም ቢሆን ያወረሱን ሀብት ቀላል አይደለም።
አዎ ልክ ነህ።
ይኸውልህ ድርጅቱ ለትውልድ የሚተላለፍ የቤተሰቦቻችን ቅርስ ነው። ይህንንም ቤት እንደዛ። ስለዚህ በሞት አፋፍ ላይ እንኳን ሆኜ አደራ የምልህ ይህ ቤት እንዳትሸጠውም እንዳትለውጠውም አደራ ልልህ ነው።
እሺ ወንድሜ፣ ቃሌ ነው።
እሺ ይኸውልህ ወንድሜ፣ አሁን እዚህ ተቀምጦ ማብሰልሰልም ሆነ መቆዘም ምንም ጥቅም የለውም።
በቃ አሁን ሌላ ሐኪም ቤት ሄደህ ድጋሚ ትመረመራለህ።
ያው ነው። አንድ ሚዛን ላይ የተመዘንክበት ክብደት ሌላ ሚዛን ላይ ሄደህ በመመዘን ውጤቱን አይቀይረውም።
ይህ ወይ የዶክተሮቹ ወይ የማሽኑ ስህተት ነው ብዬ ነው እኔ ያመንኩት።
አንተ ይህንን ተቀብለዋል። እውነቱ ግን ለሕክምናው አልደረሰበትም።
ትደርሳለህ ወንድሜ፣ እርግጠኛ ነኝ ትደርሳለህ።
ምን አለበት ሰዎች ሁሉ በሽታቸው ወደ ካንሰር ከመቀየሩ በፊት ወደ ሕክምና ማዕከል ቢሄዱበት።
እባክህ ይህን ነቀርሳ የሆነ ስም አትጥራብኝ።
ይልቅ ቁም ነገር እናውራ።
ቁም ነገር?
አዎ ወንድሜ፣ የውርሱን ጉዳይ እንድንማከርበት ነው።
በዚህ ሰዓት ስለ ውርስ ታወራለህ?
ድርጅቱም ሆነ የቤት የቤተሰቦቻችን ቅርስ ነው። እኔ ደግሞ ሟች ነኝ።
በፈጠረ በፈጠረ ወንድሜ እንደዚህ አትበል።
ቢኒያም፣ እውነቱን ተጋፈጥ። በቃ እውነቱን መጋፈጥ አለብን። እውነቱን ልትጋፈጠው ይገባል ቢኒያም።
የምን እውነት ነው የምጋፈጠው?
አሁን ወደ ኋላ መመለስ አልፈልግም። ይልቅ ፍቅረኛን ጠበቅ አድርገህ ያዝ።
እሷ የት ትሄዳለች ብለህ ነው?
በቶሎ ልታገባት ይገባል። አሁን ከአንተ ጋር እየተሯሯጥ ያለችው እሷ ነች። በዚህ ዘመን በችግር ጊዜ እንኳን ከጎን የሚቆምልህ ሰው ማግኘት ከባድ ነው።
ይኸውልህ ወንድሜ፣ አንተ ይሄ ሊያሳስብ አይገባም።
አስባለሁ እንጂ ለምን አላስብም? ደግሞ አደራህን በእኔ ሀሳብ ሆነ ተጎድተህ እንድትኖር አልፈልግም።
ኧረ ተው ደጋግመህ እንደዚህ አትበለኝ።
የታላቅን ምክር መስማት አለብን። ሲሆን ሲሆን እኮ እስካሁን ልታገባ ይገባ ነበር።
ልክ ነህ፣ ግን ይኸውልህ አሁን እረፍት ማድረግ አለብህ። ከሆስፒታል አይደል እንደ የመጣኸው?
በደንብ ጠይቄ ማረፍ ነው የምፈልገው። እስኪ ንገረኝ፣ እስካሁን ለምንድን ነው ያላገባት?
እሺ በቃ ይኸውልህ ለመጋባት እቅድ ነበረ።
እና እቅዳችሁ ታዲያ ምን አሰናከለው?
በቃ ይኸው በመሀል አንተ ታመምክ አይደል?
እንዴ? የእኔ ህመም ደግሞ ከእናንተ መጋባት ጋር ምን ያገናኘዋል? ምንድን ነው የሚከለክለው?
እሷ ነች ወንድምህ እንዲህ ታሞ እንዴት ነው በዚህ ሰዓት የምንጋባው ብላ ያራዘመችው እቅዱ።
ምን አይነት አስተዋይ ሴት እንዳገኘ አየህ። እኔማ እንዳየዋት ነው በጣም ነው የወደድኳት።
እንኳን ወደድካት። ስለወደድካት ደስ ብሎኛል።
አደራ ወንድሜ፣ ከእሷ ውጭ ሌላ ሴት በፍጹም እንዳታገባ።
ከእሷ ውጭ ማንን ላገባ እችላለሁ ብለህ?
ምን አውቃለሁ ብለህ።
አይ ካስሽ፣ እንደ ታላቅ ወንድም ገርፈህ ስላሳደግከኝ እየፈራሁ ነው እንጂ እንዴት እንደምወዳት ባወቅ።
ምን ያህል ግን ትወዳታለህ?
አይ ካስሽ፣ ነፍሴ እስኪጠፋ ነው የምወዳት።
እሷስ ትወዳለች?
መጀመሪያማ አትወደኝም ነበር፣ ግን እየቆየች የፍቅር ጥያቄን ተቀበለችና አስተናገደች።
እና ይቆጣኛል ብለህ ነው በህመሜ ሰዓት እዛት የመጣ?
እንደ ባህላችን ለአንተም ሽምግልና የሚላክበት ወቅት ነበር ለነገር የነበረው።
እኔን ማክበርን ባልጥላም በዚህ ደረጃ ግን ስለደበከኝ ቅር ብሎኛል።
አሁንማ ሁሉንም ነገር ነገርኩህ አይደል? እስካሁንም እኮ ስለማከብረህ ነው የቆየሁት።
በግድ ነው አስጨንቄ ጠይቄ።
እሺ ወንድሜ ይቅርታ።
እሺ ይቅርታን ተቀብያለሁ። ደግሞ እችን የመሰለች ልጅ እንደ ካሳ አድርገህ ስላቀረብክ ችግር የለም።
እሺ ወንድሜ እረፍት አድርግ። አሁን የመድኃኒትም ሰዓት ስለደረሰ በዛውም እሷ ልላካትና ልምጣ ልመለስ። እሺ እረፍት አድርግ።
የኔ ፍቅር ብቻህን ጥዬ ጠፋሁ አይደል?
ኧረ ተይ እንደዚህ አትበይ። እኔው ልኬሽ እንደዚህ የበዛ የዋህነት።
የበዛ የዋህነት አልከው? ካሳ ተኛ እንዴ?
አዎ ተኝቷል። አሁን
ብቻህን ስትደክምብኝ ዋልክ አይደል አባቴ?
አንቺን የመሰለች እናት የሆነች ፍቅረኛ ሰጥቶኝ እንዴት ብቻዬን እሆናለሁ ብለሽ ነው?
እኔማ በምችለው ሁሉ ከጎንህ ለመሆን ዝግጁ ነኝ።
በምትችይው ሁሉ ከጎኔ አይደለሽ?
አይዞ አባቴ፣ ጠንከር ብለህ ወንድምህን ማበረታታት አለብህ።
አንቺን የመሰለች ሀሳቢ ባይሰጠኝ ምን ይውጠኝ ነበር?
ተዋ አትቀልድ።
አባቴ ሙት የምሬን ነው። አንቺን የመሰለች ሰው አለማፍቀር እንዴት ይቻላል?
እኔ ግን ፍቅር ሳይገባኝ ብዙ አሰቃይቻለሁ አይደል?
ፍቅሬ የገባሽ ቀን መጣሽ አይደል?
ቢቻለኝማ ቀድሜ ልረዳ ይገባ ነበር።
የተለፋበት ነገር እኮ የተሻለ ጥፍጥና አለው። ይሄን አታውቂ?
አውቃለሁ አባቴ። ብቻ ሁሉም አልፎ ልቤን አራርቶልኝ ከአንተ ጋር ስላደረገኝ ፈጣሪ በጣም አመሰግነዋለሁ።
ፈጣሪንማ ሁሌ ነው የማመሰግነው።
በእያንዳንዷ ቀንና ሌሊት ፈጣሪን አመሰግናለሁ።
እወድሃለሁ።
ያኔማ እችን ቃል ለመውጣት በጣም ከብዶሽ ነበረ። ለምንድን ነው?
ይህን ጥያቄ ብዙ ጊዜ ጠይቀኸኝ እንደማልመልስልህ ነግሬ ነበር።
እስኪ አሁን እንኳን እምቢታውን ተይና ንገሪ።
አዎ ምን ተገኘ?
አላውቅም፣ ግን በእናትሽ እስኪ ስወድሽ ንገሪ።
እንደነገርኩ ያው በጣም እጠላ ነበር።
እሱን አውቃለሁ።
የአንተን ፍቅርና ጽናት ተመልክቶ ነው አንድ የቅርብ ዘመዴ አረ ቀርበሽ እዩ ያለኝ።
እውነትሽን ነው?
ቢሙት
ዘመድሽ ከፋፍቶሽ ነው አብረሽኝ የሆንሽው?
ምን ነው ደበረ እንዴ?
ይህም ባለውለታ ዘመድሽን ባለማወቄ ደብሮኛል።
እሱም ከሰው ጋር ብዙ መግባባት አያስደስተው።
ታዲያ እኔን ለምን እሺ እንድትይኝ አግባባሽ?
ይመስለኛል ቀልቡ አንተ ላይ ሳያርፍ አይቀርም። ጽናትህን ወዶልሃል እንጂ በጊዜው ብዙ የሚያንዣብቡብኝ ወንዶች ነበሩ።
ማን አባታቸው ስለሆኑ ነው የሚያንዣብቡብሽ?
እየተቀና ባልሆነ።
እንዴ? ለምንድን ነው የማልቀነው? አንቺ እኮ ነሽ።
ለማንኛውም ሁሉም ነገር ያለፈ ስለሆነ አታስብ።
እሺ፣ ግን ይህ ዘመድሽን ታስተዋውቂኛለሽ?
የሚቻል አይመስለኝም፣ ግን እሞክራለሁ።
ቆይ እኔ የምለው ምን ብሎሽ ነው? ማለቴ ቀርበሽ እዩ ስላለሽ ብቻ ነው?
ግሩሜ እንዴት እንደዚህ ትላለህ? እኔ እኮ በጣም ነው የማፈቅርህ።
እኔ እኮ በጣም አፈቅርሽ።
ታዲያ እንዴት እንደዚህ ትጠይቀኛለህ?
እሺ ፍቅር ያለ ገንዘብ ትርጉም አለው?
አይ እኔና ያንተ ፍቅር ትርጉም የለውም ማለት ነው?
እኔ በፍጹም እንደዛ አላልኩም የኔ ማር።
ያው ነው። እኔ እናንተ ገንዘብ ሳይኖረን እስከ ዛሬ ቆይተናል።
እኔም ይህ ነገር ለመቀየር ነው ውሳኔ ላይ ደረስኩት።
ውሳኔ የምትለውን የእብድ ሀሳብ ተው።
እንደዛ ከሆነ ተረጅኛ።
ቆይ እንዴት ነው የምረዳ?
ይህን ጅላጅል አፍቃሪሽን እኔም አፈቅርሃለሁ ብለሽ መቅረብ አለብሽ።
ምን እየነገርከኝ እንደሆነ ግን ታውቀዋል?
ይህን እንድታደርጊ ማስገድድሽ እኔ ሳልሆን ፍቅራችን ነው።
ፍቅራችንማ ከአንተ እንድለይ አይፈቅድልኝም።
እንዴ ቆይ እኔ ከኔ ጋር ትለይ ብዬሻለሁ? ይሄ ቃል ወጣኝ?
ያው ነው። ለገንዘብ ብለሽ ገላሽን ስጪው ፍቅርሽን ስጪው ማለት እንለያይ ከማለት በምን ይተናነሳል?
የኔ ማር እባክሽ እንደዚህ አታስቢ። ምንም ቢሆን እኮ ክፉን ደጉን አብረን ያሳለፍን ሰዎች ነን።
እንደዛ ከሆነ እሺ በለኝና ይሄንን ጥያቄ ድጋሚ አትጠይቀኝ።
እንደዛ ከሆነ አንቺም ውሳኔን አታስቀይሪኝ።
ምን አይነት የእብድ ውሳኔ ነው የምትወስነው? ሀገር ለቅቄ እወጣለሁ ማለት ነው ትክክለኛ ውሳኔ? ስንቶቹ በባህርና በበረሃ ሞተው የጅብ ራት እንደሆኑ እያወቅህ እሱን ነው ትክክለኛ ውሳኔ የምትለው?
የኔ ማር ስሜታዊ መሆንሽን ተይና በስርዓት ነው።
እንዴት ስሜታዊ ያልሆነ? እኔ እኮ እወድሃለሁ፣ አስብልሃለሁ። የምታወራው ሁሉ እኮ የእብድ ሀሳብ ነው።
ተመልከችኝ እስኪ የኔ ፍቅር፣ ትወጂኛለሽ?
እንዴ እኔ ባልወድ ለምን እጨነቅ ነበረ?
ከወደድሽኝ እሺ በይኛ።
እሺ ቢኒ፣ ሀብታሙን ለገንዘብ ብዬ ቀረብኩት፣ ገንዘቡን ወሰድኩኝ። እሺ አብሬው ስተኛ ትንሽ አትቀና?
እንደ ነፍሴ ማፈቅራት ሴት ሌላ ወንድ አቅፏት ሲተኛ ማሰብ በጣም የሚያም ነገር ነው።
ማሰብ አልፈልግም።
እንደዚህ አትበይኝ የኔ ፍቅር። አስበሽዋል ግን ያላቸውን ሀብት፣ ያንን ሁሉ ሀብት በውርስ ያገኙት ሲሆን የእሱ ብቸኛ ተካፋይ ያለው አንድ ወንድሙ ብቻ ነው።
ነገሩ እኮ በጣም ከባድ ነው።
ይገባኛል። አንቺ ግን ለምን ቀለል አታርጊው?
እንዴት አድርጌ ላቅልለው? እስኪ ንገረኝ አንተ።
ይኸውልሽ ከወንድሙ ጋር የሚካፈለው የሀብት ድርሻ አለው።
እና
እናማ የዚህ ጅላጅል አፍቃሪሽን ድርሻ ለሁለት ተካፍለሽ መምጣት ነው።
ከዛስ?
ከዛ እኔና አንቺ በፍቅር እንኖራለን ማለት ነው።
ይቅር በለኝ አባቴ፣ እኔ በጣም እየከበደኝ ነው።
እንደዛ ከሆነ በቃ ተሰናበች።
ለምን እንደዚህ ትላለህ?
ያው በሰላም ከደረስኩ ስራዬን ሰርቼ ገንዘብ ሰብስቤ እመለሳለሁ። ከዛ ስመጣ እንጋባለን። ያው መንገድ ላይ ከሞትኩ ግን ምንም ማድረግ አይቻልም።
ተው አባቴ፣ እንደዚህ አትበል።
ውሃ ውስጥ ወይ በረሃ ላይ ከቀረውም ያው እንግዲህ ፈጣሪ እህልዋችንን አልጻፈውም ማለት ነው።
በዚህ ልክ እኔ ላይ እየጨከንክ ነው?
እምቢ ካልሽ እንግዲህ ምንም ማድረግ አይቻልም።
እሺ ቆይ፣ እሺ ብዬ ከቢኒያም ጋር አብሬ እንደሆነ አይደል የምትፈልገው?
አዎ፣ አብረሽ ሆነሽ ገንዘቡ እንድናሽከረክር ነው የምፈልገው።
እሺ፣ አንተን ደስ ካለ እስማማለሁ።
እውነትሽን ነው የኔ ማር?
ደስ ባይለኝም የሚያረክሰኝን ነገር አንተን የምትፈልገው ከሆነ አደርገዋለሁ።
ነፍስ እኮ ነሽ። በጣም አለሽ። ደስ ብሎኛል። በጣም ደስ የሚል ዜና ነገርሽ።
አንቺ ምን ሆነሽ ነው በሀሳብ እንደዚህ ጭልጥ ያልሽው?
ወይኔ ጥዬ ጠፋሁ አይደል?
ጥሎ መጥፋት ብቻ ኮበለልሽ እንጂ። የጠየኩሽ ጥያቄ እኮ ቀርበሽ ስላለሽ ብቻ ነው ወይ እኮ ነው ያልኩሽ።
እውነታው አዎ። እሱ እንድቀርበ ባይገፋፋኝ ኖሮ የአንተን መልካምነትና ፍቅር አላጣጥመውም ነበር።
ምን አለ ይሄን ዘመድሽን ባወቅኩት፣ ባለውለታዬ ነው።
ደስተኛ እንደሆንክ እነግረዋለሁ።
ቆይ ግን ስሙ ማን ነው?
ግሩም ይባላል።
ከግሩም ጋር መተዋወቅ በጣም ነው የምፈልገው።
እንደ ፈጣሪና እንደሱ ፍቃድ የሚወሰን ይሆናል።
እንደዚህ አይነት ዋጋ ከፍሎልኝ እኔ መተዋወቅ አልፈልግም የሚል በጭራሽ አይመስለኝም።
እስኪ እንግዲህ እናያለና።
ባለውለታዬ ግሩም።
በነገራችን ላይ ግሩም ለእኔም ባለውለታዬ ነው።
እንዴት?
አንተን ከመሰለ ሸበላ ሰው ጋር አስተዋወቀኝ።
የኔ ውድ ታውቂያለሽ፣ እስከ ዓለም ፍጻሜ ነው የማፈቅርሽ።
እኔም።
አሁን ወንድሜን ጠብቂው፣ እኔ አንድ ቦታ ደርሼ እመጣለሁ።
አንድ ቦታ የት?
ቤተሰቦቻችን ለአንዲት የገጠር ቤተክርስቲያን ስለት ተስለው ነበር እና እሱን ስለት ያወቅነው ደግሞ እናታችን ልትሞት ስትል ነበር። እኔና ወንድሜም ከዛሬ ነገ ያችን ስለት እናስገባለን ብለን ችላ አልነው።
እና ወደ ቤተ ክርስቲያኑ የሚሄድ ሰው አግኝታችሁ ነው?
አይ እቃው ይገዛ እንጂ እሱን እንኳን በራሳችን ሹፌር እናደርሰዋለን።
ይህን ያህል ውድ ነው እንዴ?
አንድ 500,000 ሳይጨርስ ይቀራል ብለሽ ነው?
500,000?
ወፍጮ ለመትከል እኮ ነው። ያው አንድ 500,000 ብር ይጨርሳል ብዬ አስባለሁ።
ምን ማለት?
አዎ ውዴ፣ ይሄ የእናትና የአባታችን ስለት ነው።
የእኔ ፍቅር፣ ስለት የሚባለውን ነገር ብትረሳ ይሻላል።
ለምን?
ገንዘብህን ቀለል አድርገህ እንደዚህ ማለት ትጫወትበት አይገባም።
ይሄ ጨዋታ ሳይሆን ቁም ነገር ነው። ስለት እኮ ነው።
ቤተሰብ ያንን ሲሳሉ እኮ ምናልባት 50,000 ብር ሊሆን ይችል ነበር።
ያም ሆነ ይህ ለመትከል ስለሆነ ስለታቸው የፈጀውን ብር ይፍጅ።
ስለት ነው። እሺ፣ ግን ባትከፍል ምን ትሆናለህ?
አረ በስመ አብ በይ ፍቅር።
ነገርኩ። እስከ ዛሬ ምንም አትሆንም፣ አሁንም ምንም አልሆንክም። ስለዚህ አትከፍልም።
ምናልባት ወንድሜ ታሞ ለዚህ የበቃው ይህን ስለት ስላልከፈልን።
በማይሆን ነገር አትጨነቅ። ስለቱን የተሳሉ ቤተሰቦቻችሁ እንጂ እናንተ አይደላችሁም። የሆነ ምንጣፍ ገዝተህ ስጣቸው፣ ላክላቸው እንጂማ የሁላ ገንዘብ ስታወጣ ዝም ብዬ አላይም።
ኧረ እባክሽ፣ ኧረ እባክሽ የኔ ፍቅር ተይ እንደዚህ አትበይ።
ጨርሻለሁ አባቴ።
Hello አዳነ፣ እንዴት ነህ? ሰላም ነው? አለን አለን። ኧረ አለሁ። አንተ ነው የጠፋኸው አባቴ። Okay፣ ደላላውን አናገርከው? እሺ። እና ምንም በቃ ዋጋው ተመሳሳይ ነው፣ ምንም አይቀንስም። ያው ቢያንስ ትንሽ ቢቀንስ ብታደርጉ ጥሩ ነው። ለእኛም ያዋጣን ዝቅ ካለ ብቻ ነው እኮ። እኔም እሱ ነው የምልህ። በቻልከው መጠን ትንሽ እንዲቀንስ አድርገው። Okay፣ በቃ ተረድተኸኛል። አሪፍ ሀሳብ እና የእቃውን ጥራት በደንብ እሺ። ዋናው ነገር እሱ ነው። በኋላ ማይሆን እቃ አስገብተን እንዳይበላሽብን። Thank you አዳነ፣ በጣም ተረድተኸኛል። ጥሩ ሀሳብ። ያው ብቻ ያንተ ኃላፊነት ዋጋው እንዲቀንስ ማድረግ ነው። ዋናው ኃላፊነት እሱ ነው። ገባኝ አዳነ። እሺ መልካም። የኔ ማር እንዴት መጣሽ?
ሰላምታው አይቀድምም?
ያው ሳትነግሪኝ ስለመጣሽ እኮ።
እንዴ አስፈቅደሽ ነው እያልከኝ ነው?
ኧረ እንደዛ አላልኩም።
ስለናፈከኝ ላይክ ነው የመጣሁት።
በዚህ ሰዓት ከጎን ሆነሽ ነገሮች መቆጣጠር አለብሽ።
አውቃለሁ፣ ግን ደግሞ ስትናፍቀኝ የግድ መጥቼ መጫወት አለብኝ አይደል እንዴ?
መምጣቱንማ እንኳን ደህና መጣሽ። ግን በሽተኛው እንዴት ነው?
በሽተኛውማ እንደተኛ ነው።
አይሞትም እንዴ ሰውዬ?
እንግዲህ ያለው አልጋ ላይ ነው ሞቱን እየተጠባበቀ።
ቤቴ ነው ሞተው ብሎ አሻፈረኝ እንዳለ ነው ወይስ ሆስፒታል ውስጥ አሽቷል?
እዛው ቤቱ ነው። አንዳንዴ ይዘነው እንሄዳለን፣ አንዳንዴ ደግሞ የግል ሐኪሞች እየመጡ ያዩታል።
በጣም ጥሩ። በዚህ አለ በዚህ መሞቱ ነው የሚፈለገው።
መሞቱማ የተረጋገጠ ነው። ይልቅ አንድ ዜና ልንገርክ።
የምን ዜና?
ቢኒያም ስለት አለብኝ ብሎ የ500,000 ብር ዕቃ ሊገዛ ነበር ዛሬ።
ምን?
አዎ የቤተሰቦቼ ስለት ነው ምናምን እያለ ነበረ።
እንዴ! እና ቆይ ምን ይሻላል? ምን አልሽው አንቺ?
እንዴ አስቆምኩታ። 500,000 ብር ቀልድ ነው እንዴ?
አንበሳ እኮ ነሽ የኔ ጀግና።
ማን መሰልኩ? እኔ እኮ ያንተ ሚስት ነኝ።
ይሄ ጅላጅል አፍቃሪሽ ገንዘብ በትኖ ይጨርሷል። ስለዚህ ልትቆጣጠሩ ይገባል።
እንዳታስብ አባቴ።
እንኳን 500,000 5,000 ብር እንኳን እንዳያወጣ።
ገና ሳንካፈልማ ብሩን በትኖ እንዲጨርስ አልፈቅድለትም። እንኳን 5,000 ብር አይደለም 500 ብር እንዲያወጣ አልፈቅድለትም።
የኔ ቅመም ልዩ እኮ ነሽ።
አንዴ ሳልፈልግም ቢሆን ህይወት ውስጥ ገብቻለሁ። ስለዚህ ዝም ብሎ መውጣት አይታሰብም። ማንኪያና ሹኪያ ሳይቀር የምካፈልበትን ቀን በጉጉት እየጠበቅኩ ነው።
አሁን በጣም አምነሻል አይደል?
እምነት ብቻ ማንንም የኔን ያህል የሚያምን አይመስለኝም።
በጣም ጥሩ። እንደዛ ከሆነ ውለታ የምትውይልኝ ጊዜ ደርሷል ማለት ነው።
የምን ውለታ አባቴ?
እስኪ መኪና አስገዢልኝ።
እንዴት አድርጌ ማለት እንዴት
እንዴት አድርጌ ማለት ሰውየው እጅሽ ላይ አይደል?
ማለቴ አንተና እሱ እኮ አትተዋወቁም። ስለ አንተ እንኳን የነገርኩት ሰሞኑን ነው።
መኪና ለማስገዛት እና ሰውዬን ማስታወቅ አይጠበቅብሽ። ቃል ብቻ ተናገሪ።
ወይ ግሩሜ፣ አጋነንከው።
ምንም አላጋነንኩም የኔ ፍቅር። ኃይልሽ ያለው አንደበትሽ ላይ ሳይሆን ገላሽ ላይ ነው። ይህን ውብ ገላሽ ተጠቅመሽ ተደራደሪው። ያኔ ይህን ማደል ምን ነገር ያደርግልሻል።
ጥሩ በቃ ሞክራለሁ።
ሞክራለሁ አይደለም፣ ከዚህ በኋላ እጅ ላይ ያለ ገንዘብ እጅ ላይ መግባት አለበት።
እንዳልክ ይሆናል ጌታዬ። ይልቅ ስራ ከሌለ ማኪያቶን ጠጣ ወተን።
ጨርሻለሁ ስራዬን። ብዙም የለኝም። የት እንጠጣ? እዛ ቤት እንሂዳ ወይ ደግሞ ቤት?
የፈለከው ቤት።
እሺ፣ thank you።
ቢኒያ፣ ቢኒያ፣ ቢኒያ፣
ወይ ካስሽ፣
እስቲ የምጠጣ ነገር እስቲ።
ውሃ።
እስኪ የማየን ፎቶ አምጣልኝ። ቢኒያ፣
ወይ ካስሽ፣
የማየን ፎቶ አምጣልኝ እስቲ።
ለምን አሁን ፎቶ ምን ያደርግልሃል?
ናፈቀችኝ።
እኔ ከጎንህ አለሁልህ አይደል እንዴ?
አየህ፣ ሞት ክፉ ነው። እንደምትሞት እያወቅህ እንኳን በአልጋ ላይ መኖር ደግሞ ያን ያህል ይከፋል።
እንደዚህ አትበለኝ ካስሽ። ምንም ቢሆን ለእኔ ስሜት ተጨነቅ።
እወድሃለሁ ወንድሜ። እስከ ዛሬ የበደልኩ ነገር ካለ ይቅር በለኝ።
ስነ ስርዓት ይዤ እንዳድግ ከማድረግ ውጪ አንተ ምን አደረግከኝ?
ሞት እኮ የሁሉም ሰው ዕጣ ነው።
ስለ ሞት ለምንድን ነው ደጋግመህ የምታወራው?
በጣም ብዙ ምሁራን፣ ዝነኞች ራሱ ከሞት አፋፍ ላይ ቆሙ ምን እንደሚሉ ታውቃለህ?
አሁን እሱን መስማት ለእኔ ምን ይጠቅመኛል?
ተዋደዱ፣ ተፋቀሩ ይላሉ። አየህ፣ ሁሉም ሰው ሞት አፋፍ ሲደርስ ፍቅርን ነው የሚናገረው።
ልክ ነህ።
ሁሉም ነገር ከንቱ ነው። ይሄ ደግሞ ሰው ሞቱ በር ደጅ ካልደረሰበት አይገባውም ወይም ደግሞ አይተገብረውም።
በቃ አሁን ስለ ሞት መጨነቅን አቁምና ስላሳለፍናቸው መልካም ጊዜያቶች ብቻ አስብ።
በሞት አፋፍ ላይ እንኳን ሆኜ የማስበው ነገር ስላሳለፍኳቸው መልካም ነገሮች ሳይሆኑ ስላሳለፍኳቸው ክፉ ነገሮች ነው።
እባክህ እባክህ ካስሽ ተው አታሳዝነኝ።
ላሳዝንህ ፈልጌ አይደለም፣ ግን ደግሞ በጤነኝነት ዘመኔ ብዙ መጥፎ ነገሮችን አድርጌያለሁ። አንዳንዶችን ደግሞ አስለቅሻለሁ።
አሁን ሁሉም ነገር አለፈ አይደል እንዴ?
ቢሆንም የሰራኋቸው መጥፎ ነገሮች በልቤ ላይ ታትመዋል። እንደዛውም ደግሞ እየጸጸተኝ ውስጤን እያሳመመኝ።
እንደዛ አትበል ካስሽ። እንዳንተ አይነት መልካም ሰው እንደሌለ እኔ ምስክር ነኝ።
እንዲህ ያልክ ደለለኝ እንጂ።
ኧረ እኔ አልደለልኩም።
ለመሆኑ የስለቱ ማሽን ገዛክ እንዴ?
አልገዛሁኝም።
ለምን?
ከሳራ ጋር ትንሽ መከርንና ለእንደዚህ አይነት ዕቃ ይህን ያህል ወጪ ማውጣት ተገቢ እንዳልሆነ አሰብን።
ምን?
ያው ገንዘቡን ለወደፊት ለድርጅቱ ማስፋፊያ እንጠቀምበታለን ብለን ስላሰብን።
ምን አይነት ከንቱ ሀሳብ ነው ያሰባችሁት? እንዴት የስለት ብር አልሰጥም ትላላችሁ? ነውር አይደለም እንዴ?
ግን እኮ ገንዘቡ የወላጆቻችንን ዓላማ ለማሳካት ይጠቅመናል።
የወደድኩን ያህል እንዳልጠላ ወንድሜ።
ሀሳቡማ የሳራ ነው።
እሷንም ቢሆን እንዳልጠላት።
አረ እሷንማ በፍጹም እንዳጠላብኝ።
ወንድሜ አትበለኝ። አሁን በል ተነስ፣ ንብረቱንም በሆን ገዝተህ ለመላክ ተዘጋጅ።
እሺ፣ ግን ሳራ ደስተኛ ካልሆነችስ?
የኔን ትዕዛዝ ነው የእሷን ቃል ነው የምትሰማው። በል ተነስልኝ፣ ተነስልኝ፣ ልረፍበት።
እሺ በቃ አትበሳጭ፣ እኔ አስተካክለዋለሁ።
እሺ አሁኑ ነው።
እሺ በቃ እረፍት አድርግ።
አዎ ወይ የኔ ፍቅር፣ አዎ ልክ ነህ፣ ልክ ነው። በቻልነው ፍጥነት ለመጨረስ እንሞክራለን። አዎ እሺ የኔ ፍቅር፣ እሺ። አዎ በቻልነው ፍጥነት ለመፍጠን እየሞከርን ነው። ውዴ ወዴት ነው የምትሄደው?
አንድ ቦታ።
ምን ነው ፊት ደህና አይደለም፣ ልክ አይደለም። ና እስኪ ና እዚህ ጋር። የእኔ አባት ምን ሆንኩብህ?
ምንም አልሆንኩም እባክሽ።
ኧረ ልክ አይደለም፣ ፊትህ ያስታውቃል። ምንድን ነው የሆንከው አባቴ?
ነገ ካስሽ ሆስፒታል ቀጠሮ አለው።
እና ምን ችግር አለ? እንወስደዋለና።
እሺ።
አሁን የት ለመሄድ ነው ታዲያ የተጣደፍከው?
አሁን የስለት ወፍጮ ለመግዛት።
ምን? ስንት ጊዜ ተነጋግረን የጨረስነውን ጉዳይ ወደኋላ ትመለስበታለህ እንዴ?
ለካሳ ላስረዳው ሞከርኩ፣ ግን እሱ ይህን ሲሰማ አዘነብኝ።
አባቴ ይሄማ ያንተ ችግር ነው።
እንዴት?
ማን ንገረው አለክ?
ራሱ ጠየቀኛ።
ቢጠይቅህስ? አዎ ሰጥቼዋለሁ ብላ አትሸውደውም እንዴ?
ልዋሸው?
ቢኒ አትቀልድ። ገንዘቡ ብዙ ነገር ላይ invest የሚደረግ ገንዘብ ነው።
አውቃለሁ።
እንዴት ይህንን እያወቅህ ለአጉል ስለት ምናምን እያልክ ገንዘብህን ወጪ ታደርጋለህ?
እኔ እኮ
ይኸውልህ ቢኒ፣ አንተ የኔ ባል ነህ።
ነገ ከስኬት ጀርባ የምጠራው ሴት እኔ ነኝ።
አውቃለሁ የኔ ውድ።
አታውቅም። ምታውቅ ቢሆን ኖሮማ እንደዚህ የህፃናት ሀሳብ አታስብም።
ይሄ የህፃን ሀሳብ ሳይሆን የወንድሜ ሀሳብ እኮ ነው።
ሀሳቡ የማንም ይሁን የማ የህፃን ሀሳብ ነው። ቆይ አንተ ለምንድን ነው እኔን ማትረዳኝ?
እኔ እኮ እምልሽ አልገባሽም።
ይኸውልህ የኔ ጌታ፣ እኔ በጣም ነው የምወድህ የኔ ጣፋጭ።
እኔም በጣም እወድሻለሁ።
አትዋሽ።
ፈጣሪ ለመነኝ፣ በዚህ ዓለም እንደ አንቺ ያፈቀርኩት ሰው የለም።
ታዲያ እሺ በለኛ።
እሺ በቃ አንቺ ካልሽ።
ከዚህ በኋላ እኔ ሳልፈቅድልህ ምንም ነገር እንዳታደርግ እሺ?
ለአንቺ ስል ምንም ነገር ነው የምተው።
እሰይ የኔ ጎበዝ፣ ወንድሜ የሚጠይቅህን ሁሉ እንደፈለግከው ሆኗል በለው እሺ?
እሺ የኔ ፍቅር።
ደግሞ አንድ ነገር ልጠይቅህ።
ምንድን ነው? ምን ሆነሻል?
አይ በቃ እንደውም ተወው።
ተይ የኔ ውድ፣ ምንድን ነው ያስጨነቀሽ ነገር አለ?
እንደዛ ሳይሆን ዘመዴ ግሩምን አወቅኸው?
ባለ ውለቴንማ እንዴት አላውቅም። በአካል አገናኘኝ ስልሽ ግን እምቢ አልሽ።
እሺ አስተዋውቅሃለሁ።
እና ግሩሜ ምን ሆነ?
መቼ ዕለት ነው ከሀገር እወጣለሁ እሰደዳለሁ ሲለኝ ሀሳቡን እንዲቀይር ብዬ ቪትስ እገዛላለሁ ብዬው ነበር።
በባህር ከሚሰደድማ አዎ እንደውም ጥሩ ነው ያሰብሽለት። ኧረ
እሱ ግን አበዛ።
እንዴት?
ቆይ እኔ ቪትስ መግዣ ብር ከየት ነው የማመጣው?
ለምንማ እኔ እያለሁ ለምን ትጨነቂያለሽ?
እኔማ አስቤ ነበረ፣ ግን ግሩም ይህንን ሀሳቡን ቀይር ከፍ ያለ መኪና ካልገዛሽልኝ አላለም።
አትጨነቂ በቃ የኔ ቆንጆ።
ስራ ሊጀምር ስለሆነ እኮ ነው ከፍ ብሎ መንቀሳቀስ ፈለገ።
ማብራራት አይጠበቅብሽም። ከፍ ብሎ መታየት ግሬስሽን ይጨምረዋል።
እና እሺ
ውለቴን ለመመለስ እንደውም ከዚህ የተሻለ አጋጣሚ አላገኘም። እኔ እገዛለታለሁ።
ውይ በጣም ነው የማመሰግነው። ውይ የኔ ፍቅር።
ኧረ አይባልም።
ውድድ ነው ማድረግ የኔ ፍቅር።
በቃ እሺ
ኑረልኝ። እሺ
ሂድ በቃ
እሺ
ደርሼ ልምጣ። እሺ? ምነው አመመህ እንዴ?
ደህና ነኝ። ነገ ሆስፒታል ቀጠሮ ስላለኝ አስተካክል። ሳራ ሳራ፣
አቤት ካስሽ፣
አንቺን እፈልግሻለሁ። እማወራሽ ነገር አለ እዚህ።
እሺ
አንተ ሂድ በቃ።
እሺ ካስሽ፣
እሺ ሂድ።
አይዞህ።
በጣም ነው ያዘንኩት። ግን ለምንድን ነው ስለቱን አታስገባ ብለሽ የመከርሽ?
ለምን? አሁንማ እኮ አስገብቷል።
ጥያቄ ለምን ከለከልሽው ነው ያልኩሽ።
ምክንያቱም እኔ የስለት ጥቅም አይታየኝም።
እንዴት ሃይማኖት እንደሌለው ሰው እንደዚህ ታስቢያለሽ?
ቤተሰቦቻቸው የተሳሉትን ስለት እናንተ ክፈሉ የሚል ፈጣሪ የለም።
እንዴት ነው የምትናገሪኝ? እባክሽ።
አዝናለሁ። የማምንበትን ነው የምናገረው።
ቆይ ሃይማኖት አለሽ አይደል?
አዎ አለኝ።
ታዲያ እንዴት እንደዚህ ታስቢያለሽ?
አሁን ብትተኛና እረፍት ብታደርግ አይሻልም?
ምን? አንቺ እኔን ነው እንደዚህ የምትይ?
አሁን አትረብሸን፣ እንተኛበት።
ምን? ወይኔ ወይኔ ወንድሜ ከምን አይነቱ ሴት ጋር ነው የጣለ? ወይኔ ወንድሜ።
ሁለት ዜና አለክ።
መጥፎ ነው ወይስ መልካም?
ሁለቱም መልካም ናቸው።
እና በጣም ከሚያስደስተው ጀምራ።
መኪና ቃል ተገብቶልሃል።
እኔ አላምንም። ከምርሽ ነው? ደስ የሚል ዜና ነው። በጣም ያስደስትሽ።
ሁለተኛው ደግሞ ዛሬ ካሳ ምርመራ ነበረውና ወደ ሆስፒታል ሄደን ነበር።
እና ምን ተባላችሁ?
ካሳ በጣም ታሟል።
ምን ማለት ነው በጣም ታሟል? ሞት አፋፍ ላይ የደረሰ ሰው።
ሁለቱም ኩላሊቶቹ fail አድርገዋል እኮ እያልኩ ነው።
በጣም ይገርማል። ሆስፒታል ግን ይዛችሁት አትሂዱ። ጸበል ምናምን ብትሞክሩ ይሻላል። በስተመጨረሻ ሞት አፍንጫችን ላይ ደረሰ ማለት ነው።
አዎ ደስ አይልም?
በጣም ደስ ብሎኛል። እቅዳችን እየተሳካ ነው ማለት ነው።
እኔም በጣም ደስ ብሎኛል። ምንድን ነው የምታስበው አባቴ?
ለወንድሜ ኩላሊቴን እሰጠዋለሁ።
እባክህ አትጃጃል።
እንዴት?
የአንተ ህይወት እኮ ያሳስበኛል። የምታፈቅረኝ ከሆነ ለማይተርፍ ሰው ብለህ ኩላሊትን እንድትሰጥ አልፈልግም።
በፈጠረሽ በፈጠረሽ እንደዚህ አትበይኝ።
እውነቱን መቀበል አለብህ።
ከወንድሜ ጋር ተነጋግረን ኩላሊቴ ልሰጠው ወስኜ እስከዛ dialysis ኡን ሊያደርግ ነው።
እና ተስማማ እያልከኝ ነው?
በኩላሊቱ እንኳን አልተስማማም። Dialysis ኡን ግን እስከ ሞት ድረስ ያቆየኛል ብሎ።
እንዳታስበው ፍቅር።
ተይ እንጂ እንደዛማ አትበይ።
እንደውም የመጨረሻው መፍትሄ ጸበል ብቻ ነው።
ሳሪ ምን ሆነሻል?
የመጨረሻው መፍትሄ ጸበል ነው። ጸበል ውሰደው።
ተይ ሳሪ እንደዛ አትበይ።
በቃ ነገርኩህ።
ፈጣሪ ግን ምን ያህል ቢጠላኝ ነው በሽታ ላይ በሽታ የደረበብኝ።
ተው ወንድሜ እንደዛ አትበል።
እሺ አለኝ። ግን መቼ ነው dialysis ን የምጀምረው?
Dialysis ከዚህ በኋላ አያስፈልግም።
ማለት?
ማለት ትርፉ ገንዘብ ማፍሰስ ነው። ስለዚህ ጸበል መሞከር ይሻላል።
ምንድን ነው የምታወራው ወንድሜ?
እኔና ሳራ ተነጋግረን ነበር እና ወስነናል።
ምን?
ወስነናል እያልኩ።
እንዴ ትሰማለህ? ወደድክም ጠላህም ቢሆን እኔ እስከ ሞት ድረስ dialysis ኡን እያደረኩኝ መጨረስ አለብኝ።
እንግዲህ ተናግሬ ጨርሻለሁ።
ምን አለክ?
ነገርኩት፣ ግን ልክ አልሰራውም።
ቆራጥነት ድርድር የሌለው ውሳኔ ነው ቢኒ።
ወንድሜ ግን እኮ አዝኖብኛል።
እንዴ የበለጠ ጠንካራ ሁንበት፣ የበለጠ ቆራጥ ሁንበት። ሀዘኑን አትመልከት።
መወሰን ቢጀምርስ? ቆይ
ይኸውልህ ቢኒ፣ በውሳኔ ወደኋላ መመልከት አይቻልም። እሺ ወደኋላ እንዳትመለከት። ስንቶቹ ይኸው ለማይድኑት በሽታ ለእንደዚህ አይነት በሽታ አይደል እንዴ ንብረታቸውን ሀብታቸውን ሸጠው መንገድ ላይ ወደቁት። ምን ሆነሃል? ጠንከር በል እንጂ።
ግን እኮ
ግን የሚባል ነገር መስማት አልፈልግም።
ይሄ ያንተ ሀሳብ አይደለም፣
የኔ ሀሳብ ነው። ሀሳቡም አሳማኝ logic ን የያዘ ነው።
እንዴት በቁሜ ወንድሜን ትቀብራለች?
ሌላ በሽታ ባይኖርብህና ጤነኛ ብትሆን እኮ dialysis ኡም ሆነ ንቅለ ተከላው አሪፍ ነበር፣ መልካም ነበር። ነገር ግን አንተ አልጋ ላይ ተኝተህ ሞትህን የምትጠባበቅ ሰው ነህ።
ወንድሜ ይህንን ስትል ዝም ብለህ ታያታለህ?
ልክ ነች ካስሽ፣ አልተሳሳተችም።
ምን? ወይኔ አምላኬ፣ ምን አለ ይህን ከምታስማኝ ሞቴን ብታማርት። እሺ የነፍስ አባቴን ጥራልኝ።
ለምን?
በቃ የነፍስ አባቴን ጥራልኝ። የሚደርሰኝን ንብረት ለበጎ አድራጎት ድርጅት አወርሳለሁ።
ምን?
አዎ ማውረስ እፈልጋለሁ።
እንዴ ምንድን ነው የምትዞረኝ? ውሳኔ ንገረኝ እንጂ።
ግደሉት።
ምን?
ሳይቀድማችሁ ቅደሙት። ውርስ ማስተላለፍ ከፈለገ የሚያስገድደው አካል አይኖርም። በ11ኛው ሰዓት ላይ ጉድ እንዳይሰራችሁ።
እና ግደሉት ነው የምትለኝ?
ሳይቀድማችሁ ቅደሙት።
በጣም ነው ያዘንኩብሽ። እንዴት እንቅደመው ትይኛለሽ?
ከልብ ስማኝ ፍቅር፣ ይህንን ነገር አደረግክ ማለት እኮ ውርስህን ከእርዳታ ድርጅቶች እኩል ትካፈላለህ ማለት ነው። ሳትወድ በግድ የቤተሰቦችህን ቅርጽ አሳልፈህ መስጠት ትፈልጋለህ?
አሳምነዋለሁ።
አሳምነው፣ መፍትሄው በእጅ ነው ያለው። ለአሁን እንግባ።
ሀሳብን ቀየርክ?
በምንም መንገድ ሀሳቤን መቀየር አልፈልግም። እንኳንም ግን ሳልሞት ክፋትን አየሁት።
ይሄ የቤተሰቦች ሀብት ነው። ስለዚህ ጠብቄ እንደተነጋገርነው ለሌላ ትውልድ አስተላልፈዋለሁ።
ነገርኩ፣ የምሰጠው ለነፍሴ የሚጠቅመኝ የእርዳታ ድርጅት ነው።
ምን አስር የእርዳታ ድርጅት የእርዳታ ድርጅት ትላለህ? የእርዳታ ድርጅት ከወንድም ይበልጣል።
አንተ ውሻ ነህ፣ ወንድሜ አይደለም። እኔ የምሰጠው ለእርዳታ ድርጅት ነው ብያለሁ።
እንዴት እንደማገኘው አሳይሃለሁ።
ደግሞ የዚህን ያህል ገንዘብ ያወረደ ባለጌም አትመስለኝም ነበር።
በቃ በቃ።
ተው እንጂ ምን ልታደርግ ነው? ልትገለኝ ነው? ድሮም እኮ በቁሜ ገለኛል እኮ።
አዝናለሁ ካሳ። እኔ በቁሜ እያለሁ ሀብቴ ለሌላ ሰው ስትወርስ ማየት አልችልም።
ውርሱን አልፈርምም እምብዬው ብሏል። ለፖሊስ አሳልፈን እንስጠው ወይስ ቁስሉን እየነካካን እየቆሰቆስን ጤናውን እንንሳው?
መጀመሪያ እጁ ላይ ያሉትን ሀብቶች ተቀራምተን መቀበል አለብን።
እሱ እንኳን የሚታሰብ አይመስለኝም።
ግድ መሆን አለበት። እሱን ተማምኜ እዚህ ያለውን ስራዬን መልቀቂያ አስገብቻለሁ።
ምን?
እንግዲህ እንደዛ ነው ነገሩ።
ይሄኛው አይሰራም እንዴ? ይሄኛው አይሰራም። በዚህኛው ነው የምሞክረው። Hello hello hello፣ ሰማይ ቤት ነው አይደል? ሰማይ ቤት ወንድሜን አገናኝ። Hello እኮ ሰማይ ቤት ነው አይደል? ወንድሜን አገናኝ። ወንድሜን በዛኛው ስልክ እኮ አልሰራ አለኝ። በዛኛው ስልክ አልሰራ ብሎኝ በዚህ ደወልኩ። ወንድሜን አገናኘኝ። ወንድሜ ወንድሜ፣ hello hello፣ ሰማይ ቤት ነው አይደል? ወንድሜ ወንድሜ፣ hello ወንድሜ፣ አይሰማም? Hello።